ሰላም ጤና ይስጥልኝ። የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ላምሮት ከማል በነጻ ተሰናበተች። ፍርድ ቤቱ ዛሬ ከሰዓት ጥፋተኛ በተባለችበት አንቀጽ በ3 ወር ቀላል እስራት እንድትቀጣ የወሰነ ሲሆን ከቅጣቱ በላይ በእስር በመቆየቷ በነጻ እንድትሰናበት አዟል። ተከሳሿ በቁጥጥር ስር ከዋለችበት እስከ ሰኔ 23 ቀን 2014 ዓ.ም ጀምሮ 3 ወራት በፖሊስ ጣቢያ፣ 1 ዓመት ከ5 ወር ደግሞ በማረሚያ ቤት በእስር መቆየቷን ተከትሎ ነው በነጻ ከእስር እንድትሰናበት የተወሰነው። ላምሮት ከማል በመጀመሪያ ከተከሰሰችበት አርቲስት ሃጫሉ ሁንዴሳ እንዲገደል የግድያ ቦታ ማመቻቸት ሽብር ወንጀል በቂ ማስረጃ አልቀረበም ተብሎ በዚሁ ፍርድ ቤት በነጻ መሰናበቷ ይታወቃል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ትላንት በነበረ ቀጠሮ እንድትከላከል በተባለችበት አንቀጽ መከላከል ባለመቻሏ የጥፋተኝነት ፍርድ በመስጠት በይደር ለቅጣት ውሳኔ መቅጠሩ ይታወሳል። በዚህም ፍርድ ቤቱ በዛሬ ቀጠሮው አቃቤ ሕግ ወንጀል በጭካኔና በሌሊት የተፈጸመ መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ ውድቅ አድርጓል። ተከሳሽዋ የቀደመ የወንጀል ሪከርድ እንደሌለባትና የልጅ እናት መሆኗን ጠቅሳ ያቀረበችውን የቅጣት ማቅለያ አስተያየት ፍርድ ቤቱ ተቀብሏታል። በ3 ወር ቀላል እስራት እንድትቀጣ የወሰነ ቢሆንም ከቅጣት ውሳኔው በላይ በእስር ማሳለፏ ተጠቅሶ በነፃ እንድትሰናበት ተደርጓል። ፕሬዚዳንት ባይደን ኢትዮጵያን ከአጎዋ ተጠቃሚነት የሚያግደውን ውሳኔ ፈረሙ። የአሜሪካው ፕሬዚዳንት ጆ ባይደን ባስተላለፉት ውሳኔ ኢትዮጵያ ከቀረጥና ከኮታ ነጻ የሆነው የንግድ ችሮታ ወይም አጎዋ ተጠቃሚነት ሙሉ በሙሉ ተሰርዛለች። አሜሪካ ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ምክንያት ኢትዮጵያ የንግድ ችሮታው ተጠቃሚ ለመሆን ቅድመ ሁኔታዎችን እንደማታሟላ ባለፈው ህዳር ወር ለኢትዮጵያ መንግስት ማሳወቋን ብሉምበርግ ዘግቧል። በአሜሪካ መንግስት ከሰሃራ በታች ላሉ የአፍሪካ ሀገራት የሚሰጠው ከቀረጥና ከኮታ ነጻ የሆነው የንግድ ችሮታ ወይም አጎዋ በቅድመ የአሜሪካ ፕሬዚዳንት ቢል ክሊንተን ዘመን የተፈረመ ነው። ኢትዮጵያ ከዚህ የገበያ ዕድል የተሰረዘችው በሰሜን ኢትዮጵያ ባለው ጦርነት በትግራይ ክልል የሰብአዊ መብት ጥሰት ተፈጽመዋልና ይህንን እንድታስተካክል የ2 ወራት ጊዜ ተሰጥቷት ባለማስተካከሏ መሆኑን የፕሬዝዳንቱን ውሳኔ ዋቢ አድርጎ ብሉምበርግ ዘግበዋል። ከኢትዮጵያ በተጨማሪም ምዕራብ አፍሪካውያኑ ማሊና ጊኒም ከአጎዋ ዕድል በአሜሪካ የተሰረዙ ሀገራት ናቸው። የኢትዮጵያ መንግስት የአጎዋ ዕድል በሰሜን ኢትዮጵያ ካለው ጦርነት ጋር ምንም አይነት ግንኙነት የለውም፣ ውሳኔው በቀጥታና በተዘዋዋሪ ከእድሉ ተጠቃሚ ከነበሩ ከ1 ሚሊዮን በላይ ዜጎችን ሕይወት ይጎዳል ስትል ቆይታለች። የኢትዮጵያ መንግስት አሜሪካ ውሳኔዋን እንድትቀለብስ በተደጋጋሚ ጠይቆ ነበር። በቦረና ዞን በደረሰ የድርቅ አደጋ ከ180 ሺህ በላይ ከብቶች መሞታቸው ተነገረ። በኦሮሚያ ክልል በቦረና ዞን በዝናብ እጥረት ሳቢያ ለተፈጠረው የድርቅ አደጋ በትላንትናው ዕለት የገቢ ማሰባሰቢያ መርሃ ግብር ተከናውነዋል። በአዲስ አበባ ከሚኖሩ የቦረና ተወላጅ ማህበር ሰብሳቢነት በተካሄደው መርሃ ግብርም ከ6.3 ሚሊዮን ብር በላይ መሰብሰቡን የእርዳታው አስተባባሪ ኮሚቴ ዋና ሰብሳቢ አቶ ኤልያስ ጉዮ ተናግረዋል። በኦሮሚያ ክልል በዝናብ እጥረት ምክንያት ድርቅ የተፈጠረባቸው አካባቢዎች ቦረና፣ ምስራቅ ጉጂ፣ ከረዩና ከፊል ባሌ ዞኖች ናቸው። ከእነዚህ ዞኖች መካከል በቦረና ዞን የደረሰው አደጋ ከፍተኛ መሆኑን ያነሱት የእርዳታው አስተባባሪ አቶ ኤልያስ ባጋጠመው ድርቅ ከ300 ሺህ በላይ አባወራዎች እየተፈናቀሉ ሲሆን ከ180 ሺህ በላይ ከብቶች መሞታቸውን ተናግረዋል። አያይዘውም አሁን ላይ ትኩረታችን ሕይወት ለማትረፍ እንጂ ከብቶችን ለማዳን የሚደረገው ጥረት አስቸጋሪ መሆኑን ተናግረዋል። በቦረና ዞን 13 ወረዳዎች ያሉ ሲሆን ከ1.2 ሚሊዮን በላይ ሕዝብ በአካባቢው ይኖራል። በተጨማሪም ከ6.8 ሚሊዮን በላይ ከብቶች በዞኑ ይገኛሉ። የእርዳታ አስተባባሪዎቹም አሁን ለወገን ደራሽ ወገን በመሆኑ ለመላው ኢትዮጵያውያን የድጋፍ ጥሪ አድርገዋል። የሀገር መከላከያ ሰራዊት ለጊዜው ወደ ትግራይ ክልል አይገባም መባሉን እንደምትቀበል አሜሪካ አስታወቀች። ዋሽንግተን ጦሩ ነጻ ባወጣቸው የአፋርና ምስራቅ አማራ አካባቢዎች ጸንቶ እንዲቆይ ታዟል መባሉን ተከትሎ በውጭ ጉዳይ መስሪያ ቤቷ የአፍሪካ ጉዳዮች ቢሮ በኩል መግለጫ አውጥታለች። በመግለጫው ውሳኔውን እቀበላለሁ ያለች ሲሆን መንግስት አሁንም የአየር ጥቃቶችን እንዲያቆምና ኤርትራም ኃይሎቿን እንድታስወጣ ጠይቃለች።
ሁሉም የኢትዮጵያ ተፋላሚ ወገኖች ጦርነቱን ማቆም፣ የሰብአዊ መብት ጥሰቶች እንዲያበቁ ማድረግ፣ ሰብአዊ አቅርቦቶችን መፍቀድና መደራደር አለባቸው ያለች ሲሆን ግጭቱ ምንም አይነት ወታደራዊ መፍትሄዎች እንደሌሉት ገልጻለች። የአሜሪካ መንግስት ቀደም ሲል የህወሓት ኃይሎች ለሰላም እድል ለመስጠት ሲባል ይዟቸው ከነበሩ ቦታዎች መውጣታቸው ግጭቱን ለማስቆም እንደሚረዳ ገልጾ ነበር። ህወሓት ለሰላም እድል ለመስጠት ሲባል ከአማራና አፋር ክልሎች ተዋጊዎችን ማስወጣቱን ቢገልጽም የኢትዮጵያ መንግስት ግን የህወሓት ኃይሎችን በማሸነፍ ይዘዋቸው ከነበሩ ቦታዎች እንዲወጡ ማድረጉን ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ትላንት በሰጠው መግለጫ የመንግስት ጦር የአፋር ክልልን ሙሉ በሙሉ እንዲሁም ምስራቅ አማራ ነጻ ማውጣቱንና ጦሩ ባለበት ጸንቶ እንዲቆም መወሰኑን አስታውቀዋል። ከዚህ በፊት የነበሩ ችግሮች በድጋሚ እንዳይከሰቱ በማሰብ ጦሩ ወደ ትግራይ በጊዜያዊነት እንዳይገባ መታዘዙም ተገልጿል። ከአንድ ዓመት በላይ ያስቆጠረው ጦርነቱ በሺዎች ሲገደሉ በሚሊዮን የሚቆጠሩ ሰዎች ደግሞ ከቀያቸው ተፈናቅለው ሕይወታቸው ተመሰቃቅለዋል። የተባበሩት አረብ ኤሚሬትስ ከኢትዮጵያ የሚደረጉ ጉዞዎችን በኮቪድ ወረርሽኝ ሳቢያ አገደች። ከኢትዮጵያ፣ ኬንያ፣ ታንዛኒያና ናይጄሪያ ወደ ተባበሩት አረብ ኤሚሬትስ የሚደረጉ በረራዎችን ማገዷን የሀገሪቱ የአደጋና ስጋት አመራር ባለስልጣን አስታውቀዋል። ከቅዳሜ ታህሳስ 16 ቀን 2014 ዓ.ም ጀምሮ ተፈጻሚ ይሆናል በተባለው መመሪያ ከኡጋንዳና ጋና በሚደረጉ በረራዎች ላይም ጥብቅ የጉዞ ትዕዛዞችን ሀገሪቱ አስተላልፋለች። የጉዞ እገዳ የተደረገባቸው አራቱ የአፍሪካ ሀገራት ላይ ለ14 ቀናት የቆዩ ተጓዦችም ወደ ተባበሩት አረብ ኤምሬትስ መግባት አይችሉም የተባለ ሲሆን ከእነዚህ ውጪ ካሉት ሀገራት የሚሄዱ ተጓዦች ደግሞ ከጉዞአቸው 24 ሰዓታትና ከበረራው 6 ሰዓታት ቀደም ብለው የኮቪድ ምርመራ ማድረግ አለባቸው ተብሏል። ቱርክ በሀገሯ የሚንቀሳቀሱ የአሜሪካ ኩባንያዎችን ገንዘብ አገደች። ቱርክ ከ2016ቱ መፈንቅለ መንግስት ጋር በተያያዘ ሽብርተኝነትን ይደግፋሉ በሚል መቀመጫቸውን አሜሪካ ያደረጉ ከ770 ተቋማትንና ግለሰቦችን ገንዘብ አግዳለች። ከታዋቂው የሃይማኖት መሪ ፈቱላህ ጉለን ጋር በተያያዘ የ400 ግለሰቦችን ገንዘብ ያገደች ሲሆን ቀሪዎቹ ደግሞ ዋና መቀመጫቸውን በአሜሪካ የተለያዩ ከተሞች አድርገው በቱርክ የሚንቀሳቀሱ ተቋማት ናቸው። በቱርክ መንግስት ገንዘባቸው ከታገደባቸው ተቋማት መካከል ዋና መቀመጫውን በቺካጎ በማድረግ በቱርክ የሚንቀሳቀሰው ኒያጋራ ፋውንዴሽን ዋነኛው መሆኑን ሮይተርስ ዘግቧል። የቱርክ መንግስት ከዚህ በተጨማሪም ከኩርዲስታን ሰራተኛ ፓርቲና ከአይኤስ የሽብር ቡድን ጋር ግንኙነት አላቸው የተባሉ 200 ሰዎች ገንዘብም እንዳይንቀሳቀስ ማገዱ ተገልጿል። ቱርክ ከዚህ ቀደምም በውስጥ ጉዳይ ጣልቃ ገብቷል ያለቻቸውን የአሜሪካን ጨምሮ የ10 ሀገራት አምባሳደሮች ሀገሯን ለቀው እንዲወጡ አዛ እንደነበረ ይታወሳል። በወቅቱ አምባሳደሮቹ እንዲባረሩ የተወሰነው በፈረንጆቹ 2016 ዓመት ከተካሄደውና ከከሸፈው የመፈንቅለ መንግስት ሙከራ ጀርባ እጁ አለበት በሚል ተጠርጥሮ ጉዳዩ በፍርድ ሂደት ላይ ያለ አንድ ግለሰብ ከእስር እንዲፈታ መጠየቃቸውን ተከትሎ ነው። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።